እሺ፣ የመጨረሻው ወሬ።
የታዋቂዋ ተዋናይት ጉዳይ የክስ ሂደቷን በፍርድ ቤት አጠናቀቀች የሚል ነው። የፍርድ ቤት ጉዳዩን የጨረሰችው ተዋናይት ማነች? ተዋናይቷ በፍርድ ቤት ምን ውሳኔ ያገኘች የሚለውን ነው የምናነሳው።
በጣም ጥሩ። ይህች ታዋቂ ተዋናይት ዕፀ ሕይወት አበበ ናት። ዕፀ ሕይወት አበበና አቶ ተስፉ ስንታየው ግንቦት 23 ቀን 2004 ዓ.ም ጀምሮ ትዳር መስርተው ሲኖሩ ነበር። የጥንዶቹ ትዳር በስምምነት ፍቺ እንዲፈጸም በሚል ተስማምተው ከመጋቢት 15 ቀን 2009 ዓ.ም ጀምሮ በፍቺ እንደተፈጸመ ይታወቃል። ምንም እንኳን ከዚህ ፍቺ ቀን በፊት ጥንዶቹ ለአንድ ዓመት ከ6 ወር ያህል ለየብቻ መኖር የጀመሩ ነበረ። ፍርድ ቤት የጥንዶቹን የስምምነት ፍቺ ተቀብሎ ውሳኔ ከሰጠ በኋላ በንብረት ክፍፍል ጉዳይም የዕፀ ሕይወት አበበና የአቶ ተስፉ ስንታየው ንብረት ክፍፍል ላይም በስምምነት በቀረበው ሰነድም ላይ ውሳኔ ሰጥቷል። በዚህ መሰረትም ሁለቱ ጥንዶች በትዳር ዓለም ሁለት ልጆች አፍርተዋል። የእነዚህ ሁለት ልጆች በሳምንት 4 ቀን እናት ጋር፣ በሳምንት 3 ቀን ደግሞ አባት ጋር ሆነው እንዲያሳልፉና ወላጆች በጋራ ልጆቻቸውን ተንከባክበው ለማሳደግ ተስማምተዋል። ንብረቶችን በተመለከተ ካፈሯቸው በርካታ ንብረቶች መካከል ለዕፀ ሕይወት አበበ እና ለአቶ ተስፉ የንብረት ውሳኔ አሳልፏል። በዚህም መሰረት ለዕፀ ሕይወት አበበ የአዲስ አበባ ከተማ የሚገኝ የኮንዶሚኒየም የንግድ ቤት እንዲሁም ኤክስካቫተር ትራክተር፣ እንደገና ሌላ ኤክስካቫተር ትራክተር፣ ቶዮታ መኪና እንዲሁም ደግሞ ከአቶ ተስፉ ምስጉን ለወይዘሮ ዕፀ ሕይወት አበበ 1,350,000 ብር እንዲሰጣቸው ተወስኗል። በስምምነታቸውም ላይ ሰፍሯል። በሌላ በኩል ለአቶ ተስፉ ስንታየው ደግሞ አዲስ አበባ ከተማ የሚገኝ ስፋቱ 465 ካሬ ሜትር የሆነ ቦታ፣ አዲስ አበባ ከተማ ቦሌ ክፍለ ከተማ የሚገኝ ኮንዶሚኒየም የንግድ ሱቅ፣ ኤክስካቫተር ትራክተር እንዲሁም ደግሞ የመሬት መጠቅጠቂያ ማሽን jackhammer፣ በተጨማሪ ደግሞ ሲኖትራክ መኪና ለሳቸው ሆኖ ንብረታቸው በዚህ መልኩ እንዲከፋፈል ሲል ፍርድ ቤት ውሳኔ አሳልፏል።
ግዛቸው።
አቤት ዮናስ።
ጀግናው አትሌት ለሁለተኛ ጊዜ ሊሞሸር ነው። ለሁለተኛ ጊዜ የሚሞሸረው አትሌት ማን ነው? የጀግናው አትሌት ሰርግ መቼ ይከናወናል?
በጣም ጥሩ። በኢትዮጵያ አትሌቲክስ ውስጥ ስማቸው ከሚነሳ ቤተሰቦች መካከል ቀነኒሳ በቀለና ታሪኩ በቀለ በቀዳሚነት ይጠቀሳሉ። እነዚህ ወንድማማች አትሌቶች እንደ አውሮፓውያን አቆጣጠር በ2000 አጋማሽ ላይ ከተለያዩ ውድድሮች የተለያዩ ሽልማቶችን ለሀገራቸውና ለራሳቸው አግኝተዋል። ታሪኩ በቀለ ካገኛቸው ሽልማቶች መካከል የ5000ና 10,000 ሜትሮች ሩጫ ሲሆን በሁለት ከተካፈለባቸው ወይም ውድድር ካገኘባቸው የሩጫ መስኮች ናቸው እነዚህ። በተለይ በ2012 በሎንዶን ኦሎምፒክ በተካሄደው ኦሎምፒክ ላይ የ10,000 ሜትር ላይ የብር ሜዳሊያ ባለቤት ሆኗል።
የነሐስ።
ይቅርታ፣ እሺ፣ የነሐስ፣ ብር ነበር ያልኩት።
ይቅርታ፣ አንድ ነገር ትዝ ብሎኝ ነው።
እርማት ክፍል።
እርማት ክፍል እዛ ስዊዘርላንድ ያለች ቅድም ስሟን አንስቼው ነበር፣ ስህን አባይ ዮኒ በጣም ማረም ይወዳል አለች።
እሺ።
ምንድን ነው በቃ ሁልጊዜ ግዛቸው እንዳረመ ነው አለች። አይ የአስተማሪ ልጅ ነውና ይሄ ፈተና ጥቃቅን ፈተኖች እየተሰጠው እያረመ ነው ያደገው፣ ለዛ ነው ያ ተጽዕኖ ነው ብያት ነበረና እርማቱ አሁን ትዝ ብሎኝ ነው።
ያ ተጽዕኖ ነው። እሺ።
ቀጥል።
ስለዚህ የለንደን ኦሎምፒክ ላይ በነሐስ ሜዳሊያ ባለቤት ሆኗል። በ2008 ደግሞ በቤት ውስጥ ውድድር እንዲሁ አሸንፏል። ውድድር ላይ ሽልማት አግኝቷል። ይህ ጀግና አትሌት ነው እንግዲህ በነገው ዕለት በድጋሚ የሚሞሸረው። ታሪኩ በቀለ የወደፊት የትዳር አጋሩ የታሪኩ በቀለ የወደፊት የትዳር አጋሩ ደግሞ ወይዘሪት አዱኛ ጎበዜ ትባላለች። የታሪኩና የአዱኛ የሰርግ ስነ ስርዓት የሚፈጸምበት ቀን ሐምሌ 9 2009 ዓ.ም ይላል የጥሪ ካርዱ። ቦታው ደግሞ በቀነኒሳ ሆቴል እንደሚከናወን ይሄው ለወዳጅ ዘመድ የተበተነው የጥሪ ካርድ ይገልጻል። የሰርግ ስነ ስርዓቱ የምሳ ግብዣ እንደሆነ ይገልጽና 7 ሰዓት እንደሆነም ያብራራል። ታሪኩ በቀለ በ2002 ዓ.ም በሰርግ እንዲሁ ጋብቻ ፈጽሞ አንዲት ሴት ልጅ ነበረችው። ከ4 ዓመት በኋላ የቀድሞ ትዳሩ በፍቺ ተጠናቋል። በነገው ዕለት ሌላ ሰርግ ነው የሚያከናውነው። ሁለተኛ ሰርጉ ያልነው ለዚህ ነው። ስለዚህ ለታሪኩ በቀለና ለወይዘሪት አዱኛ ጎበዜ ኢትዮፒካ ሊንክ መልካም ጋብቻ፣ መልካም የትዳር ዘመን ለማለት ይወዳል።
በጣም ደስ ይላል።
አዎ፣ ስፔናዊ ቱሪስት በኢትዮጵያ ክፉ ዕጣ ገጠመው የሚል ነው። ስፔናዊው ቱሪስት ምን ሆነ?
ምን ሆነ መሰለህ? ጨበራ ቱርቱራ ፓርክ ይቅርታ፣ ጨበራ ጩርጩራ ፓርክ በደቡብ ክልል የሚገኝ ፓርክ ሲሆን ወደዚህ ወደ ጨበራ ጩርጩራ ፓርክ ለመጓዝ መነሻህን አዲስ አበባ ካደረክ 460 ኪሎ ሜትር መጓዝ ያስፈልግ ሲሆን ከሐዋሳ መነሳት ከፈለክ ደግሞ 330 ኪሎ ሜትር ያስኬዳል።
ጨበራ ጩርጩራ፣
ይሄ ፓርክ በደቡብ ክልል ደብራና ኮንታ መካከል የሚገኝ ሲሆን በዚህ ፓርክ ውስጥ ዝሆን፣ አንበሳ፣ ጎሽ፣ አነር በውስጡ የያዘ ትልቅ ፓርክ ነው። ከ237 በላይ ደግሞ የወፍ ዝርያ ይገኙበታል በዚህ ፓርክ ውስጥ። ይህንን ድንቅ ፓርክ ለመጎብኘት የተለያዩ ጎብኚዎች ወደ ፓርኩ ይጓዛሉ። ትናንትና ዕለትም ወደዚህ ፓርክ ለመጎብኘት ከተጓዙ ቱሪስቶች መካከል በ group መነሻቸውን አዲስ አበባ ያደረጉ 12 የስፔን ዜግነት ያላቸው ቱሪስቶች በስፍራው ነበሩ። እነዚህ ቱሪስቶች በጨበራ ጩርጩራ ፓርክ ሲደርሱ ጠዋት ላይ ማልደው ነበረ። የጠዋት ጉዟቸው ያስፈለገው ደግሞ ማየት የሚፈልጉትን በውስጥ ያሉትን አራዊቶች በግላጭና አለምንም መንገላታት ማየት ስለሚችሉ ነበር በማለዳ የተጓዙት። ወደ ፓርኩ ከገቡ በኋላም በአስጎብኚዎች ጉብኝታቸውን ቀጠሉ። የዱር እንስሳትና የተለያዩ አዕዋፎችን እየተመለከቱ ይዝናኑና ፎቶግራፎችን ይቀርጹ፣ ቪዲዮዎችን ያነሱ ነበር። እነዚህ 12 የስፔን ዜግነት ያላቸው ጎብኚዎች በጉብኝታቸው ወቅት ቁጥራቸው ወደ 10 የሚጠጋ ዝሆኖችን ይመለከታሉ። እናም ፎቶግራፍ ማንሳትና ቪዲዮ መቅረጻቸውን ተመስጠው ይቀጥላሉ። በዚህ ወቅት ይላሉ በስፍራው የነበረው የኢትዮፒካ ሊንክ ምንጮች፣ በዚህ ወቅት ከባለቤቱ ጋር የነበረ አንድ ቱሪስት ወደ ዝሆኖቹ በመጠጋት ፎቶግራፍ ማንሳት ጀመረ። ከአስጎብኚዎቹ መካከል እንዲመለስና እዚሁ ላይ ሌሎች ቱሪስቶች የነበሩበት ቦታ ላይ ብቻ ቆሞ ቪዲዮ እንዲቀርጽ ተነገረው። ቱሪስቱ ግን ይህንን የአስጎብኚዎቹን ምላሽና ምክር ሳይሰማ ጉዞውን ቀጥሎ ፎቶግራፍ ማንሳቱን፣ ቪዲዮ መቅረጹን ቀጠለ። እየተሳበም ወደ ዝሆኖቹ አቅራቢያ ተጠጋ። በቁጥር 10 ከሆኑት ዝሆኖች መካከል አንደኛው ተመልሶ ይሄንን ቱሪስት ይከታተለው ጀመር። ዝሆኑ ፍጥነቱን ጨምሮም በሩጫ አባረረው ጀመር ይላሉ በስፍራ የነበሩ የኢትዮፒካ ሊንክ ምንጮች። ቱሪስቱም መሮጥ ጀመረ። ነገር ግን ከዝሆኑ ሩጫ ማምለጥ አልቻለም። ዝሆኑ እዚህ ቱሪስት ላይ ደርሶበት በኩምቢው ጠቅልሎ ያዘው። እናም ከመሬት ጣለው። በእግሩም ደጋግሞ ረገጠው ይላሉ እነዚሁ ምንጮች። ከዛ በኋላ ግን አስጎብኚዎቹ የያዙትን መሳሪያ ተኩሰው ዝሆኑ ከዚህ ድርጊቱ እንዲታቀብ አደረጉት። ከብዙ ትግል በኋላ ጥረታቸው ተሳካ። የሆነ ሆኖ ግን የዚህን ስፔናዊ ቱሪስት ሕይወት ማዳን ሳይቻል ቀረ። ባለቤቱ እዛው ነበረች፣ ሌሎች ጓደኞቹም እዛው ነበሩ። እጅግ አሳዛኝ ክስተትም ነበረ ብለዋል እነዚሁ ምንጮች። ከዛ ፖሊሶች መጡ። የህይወቱ ወዲያው ነበር ያለፈው። አስክሬኑ ወደ አዲስ አበባ መጥቶ የተለያዩ ሂደቶች ከተሳኩ በኋላ ትናንት ወደ አዲስ አበባ እንዲመጣ ተደርጓል። በቀጣይነት ወደ አገሩ ይላካል ተብሏል። ለመዝናናት ሄደው ያልታሰበ አጋጣሚ የገጠማቸው እነዚህ ስፔናውያን ቱሪስቶች በሁኔታው እጅግ እንዳዘኑ ለማወቅ ተችሏል።
በጣም የሚያሳዝን ነው።
እሺ፣
እኛም እኮ ለጥቂት ነው የተረፍነው ማለት ነው በዚህ ሁኔታ።
ከምን?
ቦትስዋና ያኔ ከአዲስ አበባ ወደ ጆሃንስበርግ ባደረግነው ጉዞ ትዝ አይልም? ጥለኸኝ ሮጥከው፣ እኔ ፎቶ ልነሳ ጀርባዬን ለዝሆኑ ሰጥቼ ዞር በል እንኳን እኮ የለም፣
እሺ።
ትዝ አይለኝም፣ ትዝ አይለኝም፣ ትዝ አይለኝም።
ካሜራው እንደያዘ። ይሄ ትዝ አይልም? ይሄ አጋጣሚ
ያው ስለ ሮጬ ከሆነ ትዝ አይለኝም።
በጣም ያሳዝናል ግን።
እሺ፣ አንጋፋው አርቲስት ደስታ ላይ ነው።
እሺ።
ደስታ ላይ የሚገኘው አንጋፋ አርቲስት ማን ነው? አርቲስቱን ደስታ ውስጥ የከተተው ነገር ምንድን ነው?
ጀግናው አትሌት ለሁለተኛ ጊዜ ሊሞሸር ነው። ለሁለተኛ ጊዜ የሚሞሸረው አትሌት ማን ነው? የጀግናው አትሌት ሰርግ መቼ ይከናወናል? እንዲሁም ታዋቂዋ ተዋናይት የክስ ሂደቷን በፍርድ ቤት አጠናቀቀች። የፍርድ ቤት ጉዳዩን የጨረሰችው ተዋናይት ማነች? ተዋናይቷ በፍርድ ቤት ምን ውሳኔ ያገኘች? እነዚህ የሚቀሩን ጉዳዮች ናቸው። ከሙዚቃ በኋላ
እሺ፣ የወሬው ንጉስ ግዛቸው እሸቱ ወሬ ቁጥር 3 ሊያቀርብልን ተዘጋጅቷል። ዮኒ።
እሺ፣ አንጋፋው አርቲስት ከፍተኛ ደስታ ላይ ነው። ደስታ ላይ የሚገኘው አንጋፋ አርቲስት ማን ነው? አርቲስቱን ደስታ ውስጥ የከተተው ነገርስ ምንድን ነው የሚለውን ልናነሳ ነው።
በጣም ጥሩ። የአዲስ አበባ ከተማ ጽዳት ሲነሳ በአብዛኛው ነዋሪ ዘንድ ቀድሞ የሚመጣው ስለሺ ደምሴ ወይንም ጋሽ አበራ ሞላ ነው። ጋሽ አበራ ሞላ ነው አሁን ደስታ ላይ የሚገኘው። ስለዚህ ደምሴ ከጽዳት አርበኝነቱ ወይንም አርአያነቱ በተጨማሪ ጥሩ ጨዋታ አዋቂ፣ አንደበተ ርቱዕና አሪፍ ዘፋኝ፣ አሪፍ አሪፍ አልበሞች ያሉት አርቲስት ነው። ጋሽ አበራ ሞላ ባለትዳርና የአንድ ልጅ አባት ነበረ እስከ ባለፈው አርብ ዕለት ከጠዋቱ 4 ሰዓት ድረስ። ከዚህ ቀንና ሰዓት በኋላ ግን ጋሽ አበራ ሞላና ባለቤቱ ወይዘሮ ወሰን ብርሃኑ ሁለተኛ ልጃቸውን አግኝተው የቤተሰባቸውን ቁጥር ወደ 4 ከፍ አድርገዋል። ቤተሰቡ ውስጥም ትልቅ ደስታና ፈንጠዚያ ገብቷል። ስለሺ ደምሴና ወሰን ብርሃኑ ሊያ የተባለች ሴት ልጅ የነበረቻቸው ሲሆን ሁለተኛ ልጃቸው ጾታ ደግሞ ወንድ ነው። በአዲስ ሕፃናትና እናቶች በተባለ ሆስፒታል ሁለተኛ ልጃቸውን ያገኙት ጥንዶቹ በልጃቸው ስያሜ ላይ ሁለቱም የተለያዩ ስያሜዎችን ሰጥተው የስም ምርጫው እኛ እስከደወልንለት ሰዓት ድረስ ሊጸድቅ አልቻለም ነበረ። በኋላ ግን መልሰን check ስናደርግ ስናጣራ ሊጸድቅ ችሏል። በአባት በኩል ሚኒሊክ የሚል ስያሜ የተሰጠው ሲሆን እናት ወሰን ብርሃኑ ደግሞ ዮሐንስ ይባላል ልጃችን ስትል ስም አውጥታለታለች። በኋላ ግን የአባትና የስለሺንና የወሰንን የስያሜ ምርጫ ወደ ልጃቸው ሊያ ሄዶ ማን ይባል የሚል ምርጫ ለሷ ተሰጥቷት ሊያ የእናቷን ምርጫ ተከትላ ዮሐንስ መባል አለበት ብላለች። ስለዚህ የሽለሺ
በጣም ዲሞክራቲክ ቤተሰብ ነው።
አዎ
2-1 ድምፅ ተሸነፈ ማለት ነው።
2-1 ድምጽ ተሸንፎ ዮሐንስ ስለሺ ወይም ጋሽ አበራ ሞላ የሚል ስያሜ ተሰጥቶታል። ስለዚህ ለጋሽ አበራ ሞላና ለወሰን ብርሃኑ ኢትዮፒካ ሊንክ እንኳን ደስ አላችሁ ለማለት ይወዳል።
አዎ፣ በጣም እኮ ጋሽ አበራ ሞላ የኢትዮፒካ ሊንክ ቤተሰብ ነው።
አዎ
ትክክል
የእኛም አባል ነው ማለት ይቻላል። በየአመቱ
አዎ፣
እናለን ባልነው ሰዓት የሚመጣ ነው። በተለይ ደግሞ የአዲስ ዓመት ዋዜማ ሁልጊዜ ያለ ስለሺ ያው የማይታሰብ ነው። ያለ ጋሽ አበራ ሞላና የጋሽ አበራ ሞላ የስለሺና የወሰን ደስታ የኢትዮፒካ ሊንክ ደስታ ነው።
በጣም
የኢትዮጵያ ሕዝብም ደስታ ነው። ምክንያቱም በጣም ተወዳጅ አርቲስት ነው።
ትክክል።
ስለ ባለፈው ሳምንት እኮ ከተማ ውስጥ ሙሉ ልብስ ለብሶ ሲንጎራደድ አግኝቸው እንደዛ ለብሶ አይቼው አላውቅም በህይወቴ ማለት ነው። ለመጀመሪያ ጊዜ ሙሉ ልብስ ለብሶ አግኝቸው ምን ነው በሰላም ነው ስለው የወንድ ልጅ አባት ሆንኩ አለና እውነትህን ነው። በጣም በከፍተኛ የደስታ ጣሪያ ላይ ነው የሚገኘው። ስለዚህ እኛም በጣም ደስ እንዳለን እንኳን ደስ አላችሁ ለማለት እንፈልጋለን። ደስ የሚል ወሬ ነው።
በጣም ደስ ይላል።